ለኢትዮጵያ ለዓለምም ያበረከተቻቸው ስጦታዎች በሚል ነው የምንነጋገርበት ዋናው ነገር። ወደዛ ከመሄዳችን በፊት እንግዲህ ትውልድ ኢትዮጵያ ማለት ምን ማለት እንደሆነም ስላልተገነዘበ፣ የተሳሳተም አመለካከት እየያዘ የሄደ ስለሆነ፣ ማናት ይቺ ኢትዮጵያ፣ ምን ማለት ነው ኢትዮጵያ የሚለውን ተተኪው ትውልድ፣ በተለይ ደግሞ ከሀገር ርቆ በዚህ ተወልዶ ያለው ደግሞ ስለ ቤተሰቦቹ፣ ስለ ወገኖቹ፣ ምንም የዚህ ሀገር ዜጋም ቢሆን የመጀመሪያ በዚህ ሀገር መሆኑ ነውና ስሩ፣ ደሙ፣ ወገኑ ያለበት አገሩን እንዲያውቅ፣ ኢትዮጵያ ማለት ምን ማለት ነው ባጭሩ የቃሉን ትርጉም እናያለን። እንግዲህ ኢትዮጵያ ቃሉ ከጥንታዊ የግሪክ ቃል የተወሰደ ነው። የጥንት የግሪክ ጸሐፊዎች ስለ ኢትዮጵያ ሲናገሩ ቃሉን የጠቆረ፣ ፊቱ የጠቆረ፣ በፀሐይ የተቃጠለ ብለው ይሉታል። ይሄ የሕዝቡን ምንነትና የሀገሩን ቆላነት የሚገልጥ ነው። ከአነጋገሩ ኢትዮጵያዊ ማለት ሀገሩን፣ አካባቢውን፣ አፍሪካዊነትን የያዘ ስም ያለው፣ እኔ ጥቁር ነኝ የሚል ስም ያለው ነው። በዚህ ሀገር አንዳንድ ጊዜ ትሰማላችሁ፣ እናንተ ኢትዮጵያውያን ጥቁሮች አይደለንም ትላላችሁ ብለው ይናገራሉ። እኛ ስማችን ራሱ ማንነታችንን የሚገልጥ ነው። ከኢትዮጵያ አገር በቀር፣ እንዲህ ከኢትዮጵያ ስም በቀር ማንነቱን፣ ምንነቱን፣ መልኩን የሚገልጥም በአፍሪካ ስሙን የያዘ ሀገርም ያለ አይመስለኝም። እና እንግዲህ በጥንት የግብፃውያን ቋንቋ ደግሞ ቁንጥቶ ኒቶር ወይንም ኩሽ እየተባለ ይጠራል። ይሄ ኩሽ የሚባለው ስፍራ እንግዲህ ከግብፅ ደቡባዊ ክፍል ይዞ እስከ ህንድ ድረስ፣ ህንድ ውቅያኖስ ድረስ ያለውን በዚህ አይነት ኩሽ ብለው ይጠሩታል በእነሱ ስም። ሙሴም ይህንን በግብፅ ሳለ ግብፃውያን የሚጠሩትን ቋንቋቸውንም ያውቅ ስለነበረ ኢትዮጵያ የሚለውን ሰባው ሊቃናት የተረጎሙትን እሱ ያን ኩሽ እያለ ነበር የሚጽፈው፣ የሚገልጠው። ያንን ሙሴ ኩሽ የሚለውን ጽሑፍ ነው እነዚህ ሰባው ሊቃናት ብሉይ ኪዳንን ከዕብራይስጥ ወደ ጽርዕ ሲመልሱ ሙሴ የጻፈውን ኩሽ እያለ የሚጽፈውን ቃል ወደ ኢትዮጵያ ወደሚል ለውጠው የጻፉት፣ የተረጎሙት ኩሽ የሚለውን ወደ ኢትዮጵያ። ከዚያ ጊዜ ጀምሮ እንግዲህ ኢትዮጵያ በመጽሐፍ ቅዱስ በሚጠቀሱት ቃላት ሁሉ ከ46 ጊዜ በላይ ኢትዮጵያ፣ ኢትዮጵያ እየተባለ እየተጠራ እንግዲህ ያለው እና ኢትዮጵያ የኩሽ ምድር ተብላ ልትጠራ የቻለችውም ደግሞ በሌላ አባባል የካም የመጀመሪያው ልጅ የኩሽ ልጆች ስለሰፈሩባት ነው። በሌላ አጠራር ደግሞ የሳባ ምድር አንዳንዴም አቢሲኒያ እየተባለች ትጠራለች። ምናልባት ስያሜው የተገኘው እነዚህ የኩሽ ልጆች ሳባና አቢስ ሰብታ ስለሰፈሩባት በሳባ የሳባ ምድር፣ በአቢስ በሰብታ ደግሞ አቢሲኒያ እየተባለችም ለብዙ ዘመናት ስትጠራ ቆይታለች ማለት ነው። እንግዲህ ይህቺ በመጽሐፍ ቅዱስ የተጠቀሰችው ሀገር ዛሬ በአሁኑ ሰዓት እኛ የምንገኝባት በአፍሪካ ቀንድ የምትገኝ፣ በምስራቅ አፍሪካ የምትገኝ ሀገር ናት። ይህቺ የተለየች አይደለችም። ብዙ ታሪክ ለማጥፋት የሚፈልጉ ሰዎች የተለያየ ነገር ይጽፋሉ። በአዲስ መጽሐፍት ትርጓሜ አድርገው ሲጽፉ የተነሱትን አይታችሁ ከሆነ ኢትዮጵያ የሚለውን እያጠፉ ታሪክ አጥፊዎች ኢትዮጵያ በሚል ፈንታ ሱዳን እያሉ እየጻፉ ብዙ ታሪክ ለማጥፋት የታሪክ አጥፊዎች ይህንን የሚያደርጉ ስለሆነ ማንም ኢትዮጵያዊ ስለ ማንነቱ፣ ስለ ሀገሩ ሊያውቅ ይገባዋል። ያንን አጥንቶ የሚገባ ስለሆነ እንግዲህ ኢትዮጵያ የምትባለዋ ይቺ ናት።
በተረፈ ደግሞ ወቅቱ፣ ጊዜው፣ ቴክኖሎጂ የሰጠ ስለሆነ ማንም ኢትዮጵያዊ የሆነ ለተተኪው ትውልድ ስለ ሀገሩ ማንነት፣ ስለ ሀገሩ ምንነት ለልጁ ማስተላለፍ ማሳወቅ ይገባዋል። ብዙ የታሪክ መጽሐፍትን እያነበብን ለልጆቻችን ይህንን ልናስተላልፍ የግድ ይገባናል ማለት ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብለን ስንል መጀመሪያ ማናት የኢትዮጵያ ኦርቶዶክስ ተዋሕዶ ማለት? የእኛን ቤተክርስቲያንን ማወቅ አለብን። ኦርቶዶክስ ለምንድን ነው የምንባለው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲባል ኦርቶዶክስ ማለት ምን ማለት ነው? የቃሉ ቀጥተኛ ትርጉም ቀጥተኛ ማለት ነው። ኦርቶዶክስ ማለት ይህንን ቃል ለቤተ ክርስቲያን ቅጽል ለመጀመሪያ ጊዜ የተጠቀሙት በኒቅያ ጉባኤ አባቶቻችን በ325 ዓመተ ምህረት 318ቱ ሊቃነ ጳጳሳት አርዮስን ባወገዙበት ሰዓት የክርስቶስን ፍጹም አምላክነት ያላመነ እሱ የክርስቶስን ፍጹም አምላክነት ገልጠው አርዮስን አውግዞ 318ቱ እምነታቸው ሃይማኖታቸው እሱን ካወገዙ በኋላ ቀጥተኛ ናት። ግኖስቲኮች መናፍቃን በመሃል ገብተው እንደሚነዙት አይነት ያለ አይደለችም። እውነተኛይቱ ቀጥተኛይቱ እምነት እቺ ናት ብለው ያኔ ኦርቶዶክስ ብለው የሰየሙት ስያሜ ስለነበረ ቤተ ክርስቲያናችንም ከመጀመሪያው ጀምሮ እንደውም ሌላው ዓለም ወደ ክርስትና ሕይወት ከመለወጡ አስቀድሞ በዓመቱ የክርስትናን እምነት የተቀበለች ስለሆነ ከእነዚህም ኅብረት ጉባኤያቱንም የምትቀበል ስለሆነች በዚህ ስም ከሚጠሩት የምስራቅ አብያተ ክርስቲያናት አንዷ ሆና እስከ ዛሬ ድረስ ይህ ስም ከተሰጠ ጊዜ ጀምሮ ስሟ ሳይለወጥ እምነቷም ሳይበረዝ የክርስቶስን ፍጹም አምላክነት ይዛ ትገኛለች ማለት ነው። ተዋህዶ ቃሉ ደግሞ አንድ መሆን ማለት ነው። ይህም ቃል ቤተ ክርስቲያናችን የእግዚአብሔር ልጅ አካላዊ ቃል ፍጹም ሰው መሆንን ሚስጥረ ሥጋዌ በተመለከተ ያለ እምነትን የሚገልጥ ነው ተዋህዶ። ቤተ ክርስቲያናችን ቅድመ ዓለም የነበረ የእግዚአብሔር ልጅ አካላዊ ቃል አምላካዊ አካልና ባህሪ እና ከእመቤታችን የነሳው ስጋዊ አካልና ባህሪ በተዋሃዱ ጊዜ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ በተዋህዶ ብላ የምታምን ስለሆነ ከእመቤታችን የተወለደው እሱ ክርስቶስ አንድ አካል አንድ ባህሪ ነው። የካቶሊክ ቤተክርስቲያንና ሌሎቹ እንደሚሉት ያለ አይደለም። በተዋህዶ ፍጹም የስጋና የነፍስ ተዋህዶ እንደ ስጋና እንደ ነፍስ ያለ ተዋህዶ ያለ ነው። ስለዚህ የአምላክን ፍጹም ሰው መሆን የምታምናትና የተወለደው ጌታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው በተዋህዶ ብላ ታምናለች። በዚህ አይነት መንገድ ቤተክርስቲያናችን ኦርቶዶክስ ተዋህዶ ቤተክርስቲያን ተብላ ትጠራለች። ቤተክርስቲያን ሌላው ቃሉ በግሪክ ቃል የሚገኝ ነው። ኤክሌሲያ ይሉታል። የሚተካው የሚወክለው የግዕዝን ጥምር ቃል ትርጉሙ የክርስቲያኖች ህብረት፣ የምዕመናን ህብረት፣ አንድነት የሚለውን ቃል ይወስናል፣ ይጠቀልላል። ከዚህ በተጨማሪ ለአምልኮ፣ ለጸሎት የተለያዩ ስፍራዎች ሁሉ ቤተ ክርስቲያን ይባላል። ዋናው የክርስቲያን ህብረት ነው። እንግዲህ ቤተ ክርስቲያናችን በዚህ ህብረት ውስጥ በዚህ አንድነት ውስጥ የክርስቶስን ፍጹም አምላክ መሆን አምና እሷን ከመሰሉ አሃት አብያተ ክርስቲያናት ጋር በዚህ እምነት ለዘላለም ጸንታ የምትኖር ቤተ ክርስቲያን ጥንታዊት ሃይማኖታዊት የሆነች ቤተ ክርስቲያን ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእንደዚህ አይነት ሁኔታ እንግዲህ በእምነቷም የምትታወቅ ናት። በዚህ አይነት መንገድ ነው እንግዲህ ያለው። ሌላው እንግዲህ ኢትዮጵያ በመጽሐፍ ቅዱስ እንዴት ትታወቃለች ነው። እንግዲህ ኢትዮጵያ በመጽሐፍ ቅዱስ ቅድም እንዳልኩት ከ46 ጊዜ በላይ ስሟ እየተጠቀሰ በተለያዩት በነቢያት፣ በሙሴ፣ በሌሎቹም በሐዲስ ኪዳንም ተጠቅሶ ይገኛል። በዛ በመጽሐፍ ቅዱስ ላይ ተጠቅሳ የምትገኘው እንግዲህ ብዙ የኢትዮጵያን ነገሮች፣ ስለ ሀገሪቱ አንድነት፣ ስለ ሕዝቡ ምንነት፣ ስለ ንግዱ፣ ስለ ነገስታቱ፣ ስለ ሀገር ድንበር እንዴት አይነት እንደሆነ ማህበራዊውንም ሃይማኖታዊውንም ሌላውንም ነገር በሙሉ በተለያየ አይነት ጠቅሎ የሚይዝ ነው። በዚህ አይነት መንገድ ቤተክርስቲያን ኢትዮጵያ በመጽሐፍ ቅዱስ ትታወቃለች። እንደ ሌሎቹ ሀገር ቀደም የነበረች አገር ናት። በእንዲህ አይነት ሁኔታ የምትታወቅ ናት። ከዛ በተረፈ ደግሞ ቅድመ ክርስትና እግዚአብሔርን በማምለክ የምትገኝ፣ ከክርስትናም በኋላ ክርስቶስን አምና የተቀበለች ናት ቤተ ክርስቲያናችን። በመጽሐፍ ቅዱስ ስንመለከት በአምልኮተ እግዚአብሔር እንደምናውቀው የሰው ልጆች በተለያዩ ዘመናት በሶስት የተለያዩ ሕግጋት እየተመሩ እግዚአብሔርን እንዳመለኩ መጽሐፍ ቅዱስ ይገልጥልናል። ይኸውም በሕገ ልቡና፣ በሕገ ኦሪት፣ በሕገ ወንጌል። ይህንንም ሶስቱን ሕግጋት ፈጽማ የተገኘች ሀገር ብትኖር ኢትዮጵያ ብቻ ናት። ሌላ ማንም የለም። ይሄ መጽሐፍ ቅዱሳዊ መረጃ ያለ፣ ከመጽሐፍ ቅዱስ በላይ ሌላ ምስክር የሚሆን ነገር የለም። በሕገ ልቡና የተመለከትን እንደሆነ ቅድም ስንናገረው እንደነበረ ኢትዮጵያን የመሰረቱት ሰዎች የመምለኬ እግዚአብሔር የኖህ የልጅ ልጆች ስለነበሩ የኖህ የልጅ ልጆች አባታቸው አያታቸው የሚያመልከውን እግዚአብሔርን ያውቁታል። ከዚያ ከንዳዱ ውሃ ያወጣቸውን እግዚአብሔርን ያውቁታል። ለሚያመልከው አምላኩ መስዋዕት ሲሰዋ የነበረውን ታሪክ ልጆቹ አባቱ ከእግዚአብሔር ጋር ያላቸውን ከእግዚአብሔር ጋር ያለውን ህብረት፣ አንድነት፣ በምድር ላይ እግዚአብሔርን የሚፈራ ከኖህ በቀር እንዳልነበረ፣ ዓለም ሲጠፋ እግዚአብሔር ኖህን ብቻ የተመለከተ እንደሆነ ልጆቹ አይተውታል፣ አውቀውታል። ምድር ሰላም ሆናም ደግሞ ወደሚበጃቸው ስፍራም ሲሄዱ ያም የሚያመልኩትን እግዚአብሔርን አልዘነጉትም። ልጆቹ በእንዲህ አይነት መንገድ አባታቸው የሚያመልከውን እግዚአብሔርን ሲያመልኩት ኖረዋል። በሕገ ልቡና እግዚአብሔርን፣ አንድ እግዚአብሔርን አምልከው ጠንቅቀው ኖረዋል። በሂደት ታሪኮች ይለወጣሉ። አዎ ይለወጣሉ። ነገር ግን በሕገ ልቡና እግዚአብሔርን ሲያመልኩ ከነበሩት ወገኖች ስለነበሩ እግዚአብሔርን ሲያመልኩ የኖረበት ጊዜ ነበር። በእንዲህ አይነት መንገድ በሕገ ልቡና በኢትዮጵያ እግዚአብሔርም ሲከበር ሲመለክ የነበረበት ዘመን ነበረ። ሌላው በሕገ ኦሪት ነው። የሰው ልጆች በሕገ ልቡና እየተመሩ ከቆዩ በኋላ ከ1500 ዓመተ ዓለም ቅድመ ክርስቶስ ልደት ከተማ ሕዝበ እስራኤል ከግብፅ ባርነት ነፃ ወጥተው እግዚአብሔር ርስት አድርጎ ለአባታቸው ለአብርሃምና ለልጆቿ ወደ ሰጣት ወደ ከነዓን ፍልስጤም ምድር እየተጓዙ ሳለ ሁለተኛ ሕግ ማለትም ሕገ ኦሪት በሙሴ አማካኝነት ሰጥቷቸዋል። ይህ ሕግ ብዙ ትእዛዛትና ሕግጋትን በውስጡ ያለው ነው። እንዲሁም ሌሎች ዝርዝሮች ሕጎችን የያዘ ነው። ከሙሴ እስከ ክርስቶስ መወለድ ድረስ እንግዲህ የነበሩት ሁሉ በዚህ ሕግ ይመሩ ነበሩ የሰው ልጆች። ኢትዮጵያ ሀገራችንም በ1000 ዓመተ ዓለም ገደማ ኢትዮጵያዊቷ ንግስት፣ ንግስት ሳባ እሌኒ ማለት ነው፣ የሰሎሞንን ጥበብ ሰምታ የሰለሞንን ጥበብ ለማወቅ ወደ እስራኤል ሄዳ ያንንም ጥበብ አይታ ስትመለስ ከሰለሞን ጸንታ ነበርና የጸነሰችውም ልጅ ተወልዶ አድጎ ወደ አባቱ ዘንድ ሄዶ የኦሪትን እምነት አምልኮ ሕግጋቱንም መጽሐፍቱንም ሁሉንም ወደ ኢትዮጵያ ይዞ በመምጣት እንግዲህ በእስራኤል የነበረው ያ የኦሪት አምልኮ በኢትዮጵያ ከ1000 ከክርስቶስ ልደት በፊት 1000 ዘመን ቀድሞ በአንድ እግዚአብሔር ማምለክ የተጀመረው፣ በሕገ ኦሪት መመራት የተጀመረው። እንግዲህ በእንደዚህ አይነት መንገድ ኢትዮጵያ እግዚአብሔርን ስታከብር፣ እግዚአብሔርን ስታመልክ ኖራለች። ለሕጉ ስትገዛ ኖራለች። የኦሪቱን መስዋዕት ስትሰዋ ኖራለች። እስከ ዛሬ ድረስም የነበርንበት ያ የኦሪቱ ሕግ ምልክት በእያንዳንዳችን ላይ አለ። ግዝረቱ አለ። የማይበሉ ምግቦች አሉ። ከኦሪቱ ያገኘናቸው እንኳ ዛሬ እንደ ባህል ሆኖ በእኛ የቀረው የዚያ የኦሪቱ ምልክት ነው በእኛ ላይ ያለው። ሌላው ሕገ ሐዲስ ኪዳን ነው፣ ወንጌል። የሰው ልጆች በሕገ ኦሪት እየተመሩ ለ1500 ዓመታት ድረስ ከቆዩ በኋላ እግዚአብሔር ዓለሙን ለማዳን የቀረው ጊዜ በደረሰ ጊዜ፣ የቀረው ጊዜ አልፎ ጌታ ከእመቤታችን ከድንግል ማርያም ሰው ሆኖ ተወልዶ 33 ዓመት ከ3 ወር በምድር ላይ ተመላልሶ ያንን ወንጌል አስተምሮ የሰጠውን ቤተ ክርስቲያናችንም በዚያ በኢትዮጵያዊው ጃንደረባ አማካኝነት ጌታ ሞቶ ተሰቅሎ መድኃኒት ሆኖ አርጎ በዓመቱ የፋሲካን በዓል ሊያከብር የመጣ ያ ጃንደረባ የኢሳይያስ የትንቢት ቃል እያነበበ በሚሄድበት ጊዜ ፊልጶስ በመንፈስ ቅዱስ ተመርቶ ወደ እሱ እንዲሄድ ተስፋ የሚያደርጉ ሕገ ኦሪትን ተቀብለው የአዲስ ኪዳንን የክርስቶስን መወለድ ተስፋ የሚያደርጉ ናቸውና የእግዚአብሔር መልአክ ፊልጶስን ወደ ጋዛ መጥቶ በመንፈስ ቅዱስ ከዚህ ከጃንደረባው ጋር እንዲወያይና እንዲያጠምቀው፣ የሞተለትን ክርስቶስ ሳያውቀው እንዳይሄድ፣ የፋሲካውን መስዋዕት የተለወጠ መሆኑን፣ የኦሪቱ መስዋዕት ያለፈ መሆኑን፣ አዲስ መስዋዕት አማናዊ ክርስቶስ በመስቀል ላይ የተሰቀለ መሆኑን አውቆ እንዲሄድ የእግዚአብሔር መንፈስ ለፊልጶስ ነግሮ እሱም ጃንደረባውን ገልጦ የክርስቶስን መሞት መነሳት አስተምሮ አሳምኖ አጥምቆ እሱ ወደ ሀገሩ መጥቶ ሕጽው ለወገኖቹ ሐዋርያ ሆነ እንደተባለው እንግዲህ በዚህ አይነት መንገድ ሕገ ወንጌል በኢትዮጵያ ተሰብኮ በሕገ ልቡና እግዚአብሔር ስታመልክ የነበረች፣ በሕገ ኦሪት እግዚአብሔር ስታመልክ የነበረች፣ በሕገ ወንጌል ደግሞ እግዚአብሔርን ማምለክ ጀመረች ማለት ነው። በእንዲህ አይነት መንገድ እንግዲህ ኢትዮጵያ በሕገ ልቡና፣ በሕገ ኦሪት እና በሕገ ወንጌል እግዚአብሔርን ስታመልክ ኖራለች። በዚህ አይነት መንገድ እንግዲህ ቤተ ክርስቲያናችን ከመጀመሪያው ጊዜ ጀምሮ ከእግዚአብሔር ያልተለየች፣ ከእግዚአብሔር ጋር የኖረች ቤተ ክርስቲያን ስለሆነች አገሪቷን በዚህ ቅድምም ከላይ ሲነበብ እንዳየነው ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ እጅ የሚዘረጋ ለምንድን ነው? ለሰላምታ ነው፣ ለመያያዝ ነው፣ ለመገናኘት ነው። ከእግዚአብሔር ሳትለያይ አባት ልጁን እጁን ይዞት እንደሚጓዝ በሕገ ልቡና፣ በሕገ ኦሪት፣ በሕገ ወንጌል ከእግዚአብሔር ሳትለይ የኖረች ናትና ለእግዚአብሔር የምስጢር አገሩ ናትና ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር ሳትለያይ እንደተያያዘች የምትኖር እናንተ እስራኤላውያን ለእኔ እናንተ እንደ ኢትዮጵያውያን ልጆች አይደላችሁምን ብሎ እንዳለው እንግዲህ የእግዚአብሔር የምስጢር አገር ናትና በዚህ አይነት መንገድ ሕገ ኦሪትን ሕገ ወንጌልን ከዚያ ቀደም ብሎ በሕገ ልቡና እግዚአብሔርን ስታመልክ የኖረች ታላቅ አገር ናት። ሕግ የተሰጣቸው እስራኤላውያን እንኳን ምንም ሕገ ኦሪት ቢሰጣቸውም ምንም በሕገ ልቡና ቢኖሩም ቀድመው ለሕገ ወንጌል ግን የተዘጋጁ አይደሉም። ለዚህ ነው በዓለም ላይ የተለየች። ለዚህ ነው የእግዚአብሔርም መንፈስ ዳዊትን ይህንን ቃል ይናገር ዘንድ ወደ እሱ የመራው። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር ይሄ ነው። ስለዚህ እያንዳንዱ ኢትዮጵያዊ ከእግዚአብሔር ጋር የሚኖረውን ግንኙነት መበጠስ የለበትም፣ መለያየት የለበትም። ይህንን ለማስተማር ነው ቤተ ክርስቲያናችን እንግዲህ ብዙ የምትጥረው። ከጃንደረባ ቀጥሎ ቅዱሳን ሐዋርያት ማቴዎስ፣ ናትናኤል፣ በርቶሎሜዎስ፣ ቶማስ በኢትዮጵያ ቅዱስ ወንጌልን መስበካቸው ብዙ የቤተ ክርስቲያን ታሪክ ጸሐፊዎች የሚናገሩት ቅዱሳን የተመላለሱበት ሐዋርያት የተመላለሱባት ቤተ ክርስቲያን ናት። የኢትዮጵያ ቤተ ክርስቲያን የክርስትናን ትምህርት አስፋፍታ አስፍታ ለሕዝብ አስተምራ ብዙ አብያተ ክርስቲያናትና ገዳማትን መስርታ መንፈሳዊ ሕይወትን በሁሉም ልብ አስርጻ ነበር። የኢትዮጵያ ቤተ ክርስቲያን ለኢትዮጵያ ሕዝብ በእንዲህ አይነት መንገድ ብዙ ለትውልድ የሚሆን ስጦታዎችን አበርክታለች፣ ሰጥታለች። ትውልድ ሁሉ እንዳይዘነጋው በዚህ ሃይማኖታዊ ጉዞ፣ በዚህ መንፈሳዊ ጉዞ ለተተኪው ትውልድ የሚሆነውን ደግሞ ሰፊ ስጦታ አብዝታ ተገኝታለች፣ ሰጥታለች። ከእነዚህም ውስጥ ሙሉ ትምህርት፣ ፍጹም ቋንቋ ከነ ፊደሉ፣ ስነ ጽሑፍ ከነ ጠባዩ ከነ ሙያው፣ ኪነ ጥበብ በየአይነቱ፣ ስነ ጥበብ በየመልኩ፣ ታሪካዊና ጥንታዊ ቅርስ፣ እምነት ከነ ፍልስፍናው፣ ነፃነት ከነ ክብሩ፣ አንድነት ከነ ጀግንነቱ፣ አገር ከነ ድንበሩ ከነ ፍቅሩ፣ ስም ከነ ምልክቱ ከነ ትርጉሙ፣ ይህንን ሁሉ አስፍታ አስፋፍታ ትውልድ እንዳይረሳው ከአንዱ ትውልድ ወደ ሌላው ከአንዱ ወደ ሌላው በማሸጋገር ዛሬ ያለንበት ዘመን ድረስ አድርሳለች። ያልታደልን ትውልድ ሆነን ይህንን መረከብ አቅቶን ቤተ ክርስቲያኒቷ ያቆየችልንን ሌላ ታሪክ ፍለጋ፣ ሌላ እምነት ፍለጋ፣ ሌላ ቅርስ ፍለጋ፣ ሌላ ሀገር ፍለጋ ዛሬ ሰለጠነ የተባለው ትውልድ በሀገሩ መኩራት አቅቶት፣ በታሪኩ መኩራት አቅቶት፣ በእምነቱ መኩራት አቅቶት ታሪኩን ፍለጋ ሃይማኖቱን ፍለጋ ወደ ሌላ ስፍራ ይሄዳል። ይህን የተገነዘቡ አባቶች ነው እንግዲህ ብዙ መጽሐፍትን ጽፈው ኢትዮጵያዊ የሆነ ሁሉ ቤተ ክርስቲያን የዋለችለትን ውለታ ተመልክቶ፣ ሀገሪቷ የዋለችለትን ውለታ ተመልክቶ ቅድም መምህራችን በዚህ በመድረክ ሲገልጠው የነበረውን ከዛ ሕይወት እንዲወጣ እንግዲህ አሁንም ቢሆን ትውልድ ጀግንነትን፣ አገር ወዳድነትን ለታሪክ ለባህልና ለሃይማኖት ለትውፊት ተቆርቋሪነትን ይዞ እንዲያድግ ለማስተማርና ለማበረታታት ቤተ ክርስቲያን የበኩሏን ድርሻ የምታደርገው። አባቶቻችን በዚህ እንዲህ ተሰብስበው ጊዜያቸውን ሰጥተው እናንተን ጠርተው በዚህ ስፍራ ኑ ተማሩ የምትለው ኑ እወቁ ብለው ተሰብስበው የሚሉት የትውልድ አካሄድ መንገዱን እየሳተ ስለሆነ ነው። እምነቱን እየሳተ ስለሆነ ነው። እንግዲህ ቤተ ክርስቲያናችን በዚህ አይነት መንገድ ለብዙ ሺህ ዘመናት ይህንን ሁሉ ቅርስ ሰጥታ እዚህ አድርሳናለች ማለት ነው። እንግዲህ ስንመለከተው ሙሉ ትምህርት የመጀመሪያውን ብንመለከት ኢትዮጵያ ጥንታዊት ሀገር እንደመሆኗ መጠን ጥንታዊ የሆነ ኢትዮጵያዊ የሆነውን ሁሉ የሚያኮራ ልዩ ጥናትንም የሚጠይቅ የራሷ የሆነ ጥንታዊ ትምህርት አላት። ገዳማቱ የምናኔ ቦታዎች ቢሆኑም ለሀገሪቱና ለሕብረተሰቡ የሚሰጡት አገልግሎት በጸሎት ብቻ የተወሰነ አይደለም። ከዚህም ጋር ለሕብረተሰቡ የቀለም፣ የዜማ፣ የትርጓሜ፣ የቅርሳ ቅርስና ስዕላት፣ ስነ ጥበብ ትምህርት ቤት፣ የቅርስ ቤተ መዛግብትና ቤተ መጻሕፍት ወዘተ በመሆን ለሀገሪቱ ሰፊ አገልግሎት ሲሰጡ ያሉ በመሆናቸው የገዳማቱ መኖር ለኢትዮጵያ የሰጠው ሕዝብ ጥቅም በዋጋ ሊተመን የሚችል አይደለም። ለዚህ የትምህርት ማዕከል ዋና ቦታ የነበሩት አባቶች በጸሎት ተወስነው የሚኖሩበት ስራ ፈቶች ተሰብስበው ብለው እንደሚያወሩት አይደሉም። ገዳማቱ ዩኒቨርሲቲዎች ናቸው። ብዙ መምህራን ያሉባቸው፣ ሰማያዊ ሕይወት የሚኖርበት፣ እንደ መላእክት ተኮኖ የሚኖርበት፣ ነገር ግን ምስጋናው፣ ቅዳሴውም፣ ጸሎቱም፣ ስግደቱም፣ ትምህርቱም፣ እውቀቱም፣ ኪነ ጥበቡም፣ ስነ ጥበቡም ሁሉ ነገር በውስጧ የሞላ ቤተ መዘክር ናት። ገዳማቱ ሁሉ፣ አብያተ ክርስቲያናቱ፣ ጥንታውያን አብያተ ክርስቲያናት ሁሉ ኢትዮጵያ ጥንታዊት ሀገር እንደመሆኗ ጥንታዊ የሆነ ራሱን የቻለ ኢትዮጵያዊ የሆነው ሁሉ የሚያኮራ ልዩ ጥናትንም የሚጠይቅ የሁሉ የሆነ ጥንታዊና ብሔራዊ ስርዓተ ትምህርት አላት ቤተ ክርስቲያኒቷ። በእንደዚህ አይነት ሁኔታ መንፈሳዊውን ትምህርት ለትውልድ ስታደርስ የነበረች ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለረጅም ዘመናት የትምህርት ማዕከል ሆና ህብረተሰቡን ስታገለግል ከመኖሯ የተነሳ ለሀገሪቱ ያተረፈችው የስልጣኔን ውጤት እንጂ ድንቁርናን አይደለም። ብርሃን ነው የሆነችው። የስልጣኔ ምንጭ ናት። በእምነት በኩል በማህበራዊ ኑሮም ቢሆን፣ በእውቀቱም ቢሆን፣ በስልጣኔውም ቢሆን፣ በቴክኖሎጂውም ቢሆን የሚረከብ ትውልድ ጠፍቶ ጠፋ እንጂ ቤተ ክርስቲያኒቷ ሁሉንም በመልክ በመልክ ይዛ፣ በአይነት በአይነት ይዛ እንደሚጣፍጥ የድግስ ምግብ በተለያየ አይነት እንደተዘጋጀ በእንዲህ አይነት ሆና ጥንቅቅ ብላ ሰልጥና የተዘጋጀች ቤተ ክርስቲያን ናት። በአክሱም ሐውልቶች ላይ በሳባውያን በግሪክና በግዕዝ ቋንቋ የተጻፉት ጽሑፎች ሁሉ የዓይን ምስክሮች ናቸው። የነበሩት የሃይማኖት ሰዎች ታሪክ ለማትረፍ ያደረጉት። ሌላው በሐዋርያት ሥራ ላይ የምንመለከተው ያየነው ያ ጃንደረባ ዝም ብሎ የነበረ አይደለም። በቤተ መንግስቱ የነበረ ነው። በሕገ ኦሪት የነበረ ነው። የተጻፉትን ጽሑፎች ያነብ የነበረ ነው። መጽሐፍ የሚነግረን እኮ ያንን ነው። ያልተማረ አይደለም። የነበረው የኦሪቱ ሌዋውያን ካህናቱ ቀለም በጥብጠው ብራና ፍቀው የብሉያት መጽሐፍትን ጽፈው ሕዝቡን አስተምረው አሳምነው በሕገ ኦሪት ቢኖሩ የተጻፈላቸውን ቅዱሳት መጽሐፍት እንዲያነቡ አድርገው ያሰለጠኑ ስለነበረ ያ ሰውም ሲያነብ የነበረው ሌላ ልብ ወለድ መጽሐፍ አይደለም፣ ሌላ ዓለማዊ ፍልስፍና አይደለም። ያንን የኢሳይያስን የትንቢት መጽሐፍ እያነበበ ነበረ ይላል። ይሄ የሚገልጠው በወቅቱ የነበረውን የትምህርት ሁኔታ ነው። በእንደዚህ አይነት ነው የነበረችው ይህች ሀገር ናት። ያ ትውልድ ነው ለዛሬ ህልውናችን፣ ለዛሬ መኖራችን፣ ለዛሬ መቆማችን ምክንያት ይሆነን ማለት ነው። እና የትምህርት ሁኔታ እንዴት እንደነበረ በዛ መረዳት እንችላለን። ሆኖም የትምህርት መሰረት የሆነው ፊደልና የሥነ ጽሕፈት ስልት በመላው ኢትዮጵያ የተስፋፋው ደግሞ አብዝቶ የተስፋፋው በ330 እንግዲህ የኢትዮጵያ እምነት ኦርቶዶክሳዊ ተዋሕዶ እምነት ብሔራዊ ሃይማኖት ተብሎ ከታወጀ በኋላ አባ ሰላማ ከሳቴ ብርሃን ወንጌልን ብቻ ሳይሆን ሌላውን ነገር ሁሉ ግልጥ አደረጉ። የአጻጻፍ ሁኔታን፣ የፊደሎች አጻጻፍ፣ ስነ ጽሑፎች እንዴት መሆን እንዳለባቸው ትርጓሜያትን ሁሉ አስፋፍተው አስተምረው መምህራንን አብዝተው ብዙ ስነ ጽሑፎችን ማዘጋጀትና በቀላሉ መንገድ ትምህርት ለሁሉም በሚገባበት አይነት መንገድ እንዲረዳው ስነ ጽሑፉን ሁሉ አስፋፍተው እንግዲህ ቅዱሳት መጻሕፍትን ትርጓሜያትን ሁሉ መጻፍ ጀመሩ ማለት ነው። ከዛ ጊዜ ጀምሮ ደግሞ ያ የስነ ጽሑፍ ትምህርት እየተስፋፋ ሄደ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአራተኛው መቶ ክፍለ ዘመን ብሔራዊ ቤተክርስቲያን ሆና ከተቋቋመች ጊዜ ጀምሮ ትምህርት ባለኃላፊነት ስትመራ ኖራለች። በመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያ ሀገራችን የራሷ የሆነ ፊደልና ትምህርት ባለቤት እንድትሆን በማድረጓ ለሀገሪቷና ለሕዝቧ ስልጣኔ እድገት ያበረከተችው አስተዋጽኦ ከፍተኛ ነው። እንደ ዛሬው አይነት ዘመናዊ ትምህርት ቤት በየአካባቢያቸው ከመስፋፋታቸው በፊት የኢትዮጵያ ቤተ ክርስቲያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለችበት አካባቢ ሁሉ ከፊደል ገበታ አንስታ እስከ ከፍ እስካሉት የፍልስፍና መጽሐፍት ድረስ፣ የሕክምና መጽሐፍት ድረስ በቅጥረ ቤተ ክርስቲያን ሀ ብላ አስተምራ ንባቡንም ጽሑፉንም ሌላውንም ሁሉ በነፃ፣ ትርጓሜ መጽሐፍትን ሌሎቹንም ያለ ዋጋ ለብዙ ሺህ ዓመታት ሕዝቡን በነፃ ያለ ክፍያ ስታስተምር ቆይታለች። አሁንም አለች። ወደፊትም በዚህ ሕይወት ትቀጥላለች። በእንደዚህ አይነት ሁኔታ ነው ዛሬ ያለንበት ደረጃ ላይ የደረስነው። የትምህርት አይነቶቹ ሁሉ የሚከተሉ ናቸው። ፊደል፣ ቁጥር፣ ንባብ። የንባብ ትምህርቶቹም እንደዚሁ የተዘረዘሩ ናቸው። ፊደል አለ፣ ገበታ ሐዋርያ፣ ወንጌል ሐዋርያ፣ መጽሐፍተ ሰለሞን፣ መጽሐፍተ ሲራክ፣ መዝሙረ ዳዊት። ይህንን ድሮ የቄስ ትምህርት ቤት ብለን የምንለው ማለት ነው። መንግስት ያቋቋመው አለ። ዘመናዊ አስኳላ ትምህርት ቤቶች ከመከፈታቸው በፊት ቄሶቹ፣ ካህናቱ በያሉበት በቤታቸው ልጆቻቸውን አምጡ ብለው በነጻ ሲያስተምሩት የኖሩት ነው። ዛሬ በሰሜኑ ብንሄድ እህል ሰፍሮ ህዝቡ፣ ካህናቱ በነፃ 40 30 ዓመት የተማረውን ትምህርት በነፃ ያለ ዋጋ ሲሰጥ የኖረ ነው። በእንደዚህ አይነት ሁኔታ ዛሬ ያለንበትን ደረጃ እንድንደርስና ዛሬ ያለውን ስልጣኔ እንድናይ ሌሎቹ ዘመናውያን ያደረጉልን፣ ምዕራባውያን ያደረጉልን አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያደረገችው ጥረት፣ ያደረገችው ተጋድሎ፣ ያበረከተችልን ስጦታ ነው። የጽሕፈት ትምህርት የቁም ጽሑፍ ይባላል በቤተ ክርስቲያን። እንደውም ልቅም ያለ ከፊደል ገበታ ጎን እንደገና ደግሞ መምህሩ እጁን ይዞ ጽሑፉን ያስተምረዋል። የአጻጻፉንም ስርዓት ያሳየዋል። መስመር ጠብቆ እንዴት እንዳለበት አርዕስቱን፣ ህዳጉን፣ ግሌት፣ ህላብ፣ ሐውልት፣ አምድ፣ ሲራክ እያለ የሚዘረዘሩ ብዙ ምስማክ፣ ማህፀን፣ ሕዝብ፣ መስመር በእንደዚህ አይነት ሁኔታ አጻጻፎቹ ራሳቸው እንኳን እንዴት ተለይቶ መጻፍ እንዳለበት ጠንቅቃ አውቃ ይህንን ሁሉ ለትውልድ ያወረሰችው ነው። ሌላው ትምህርት ደግሞ እንደዚሁ የዜማ ትምህርት፣ የቃሉ ትርጓሜ ራሱ ዜማ ስልት ያለው ጩኸት ማለት ነው። በዚህ መልክ ደግሞ ብዙ ለጆሮ የሚጥሙ ሃይማኖታዊ፣ ባህላዊ፣ ማህበራዊ የሆኑ ነገሮችን ሁሉ የምንፈጽምበትን ያስተማረችን፣ ከነመገልገያው ያስረከበችን። አሁን ወንድሞቻችን በዚህ ሲዘምሩ የነበሩት ይዘውት የነበረው በገና ቤተ ክርስቲያኒቷ ያወረሰችን ውርስ ነው ከነ መሳሪያዎቹ። ቅዱስ ያሬድ በመላእክት ተቃኝቶ መላእክት የሚዘምሩትን በሰማያት ዝማሬ አጥንቶ ለምስጋና ለአገልግሎት ይህንን ደርሶ በቤተ ክርስቲያናችን እስከ ዛሬ ድረስ ስንጠቀምበት ያለው የምስጋና ዜማ ሁሉ መስራች ናት፣ መሰረት ናት። ይህንን ለትውልድ ያደረሰች ቤተ ክርስቲያናችን ናት። ከበሮውን፣ ጸናጽሉን፣ መቋሚያውን፣ መሰንቆውን፣ እምቢልታውን፣ መለከቱን፣ ክራሩን፣ በገናውን፣ እንዚራውን፣ አርጋኖንን ይህንን ሁሉ ይዛ እነዚህ ቅርሶቻችን ናቸው። ሃይማኖታዊ ቅርሶች ናቸው። ባህላዊ ቅርሶች ናቸው። ትውልድ ሊጠብቀው የሚገባው ቤተ ክርስቲያኒቷ ጠብቃ እነዚህ ሁሉ የተገኙት በቤተ ክህነት እንጂ በቤተ መንግስት አይደለም። በቤተ መንግስት አግኝተነው የወረስነው ነገር አንድም ነገር የለም። ሁሉንም የወረስነው ከዚች ቤተ ክርስቲያን ነው። ሀገሪቷን ራሷ ጠብቃ ሀገሪቷን እንኳን ለእኛ ያወረሰችው ቤተ ክርስቲያን ናት እንጂ ነገስታቱ አይደሉም፣ መሳፍንቱ አይደሉም። መሳፍንቱማ ተለያዩ፣ ሰነጣጠቁ፣ ከፋፈሉ፣ በዘር ብዙ ነገር አደረጉ። ቤተ ክርስቲያኒቷ ግን ዛሬ ሌሎች እንደሚሏት ወገናዊ ሆና በዘር ተከፍላ በሌላ ነገር ተከፍላ ህዝቡን የለያየች አይደለችም። ለህዝቡ አንድነት የቆመች፣ ለህዝቡ እድገት የቆመች፣ የሀገሯን አንድነት ድንበር ጠብቃ ባህሉን፣ ታሪኩን፣ ቅርሱን ለዚህ ያደረሰች ናት እንጂ ሌሎች እንደሚሉት ያለ አይደለም። በእንዲህ አይነት መንገድ እንግዲህ ይህንኑ ዜማ ግዕዝ፣ እዝል፣ አራራይ በማለት አስተምራ ለመንፈሳዊው አገልግሎት፣ ቅድም እንዳልኩት ለማህበራዊው፣ በሰርጉ፣ በለቅሶ፣ በደስታው፣ በሐዘኑ፣ በስራ ቦታ ሁሉ፣ በዓልም በሚያከብር ቦታ ሁሉ የሚያንጎራጉረው ያለ ህዝቡ ከዚህ ከቤተ ክርስቲያን ያደመጠው፣ የሰማው፣ የተማረው ቃል ነው። በእንዲህ አይነት መንገድ ቤተ ክርስቲያን ይህንን ሁሉ ለህዝቡ አውርሳለች። ጸዋትወ ዜማዎቹ ጽጓ፣ ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬ፣ መዋሥዕት፣ ቅዳሴ፣ እነዚህ አምስቱ በመንፈሳዊ አገልግሎት ልንጠቀምባቸው የምንችላቸው እነዚህን ሁሉ ደርሳ ጠብቃ ጽፋ ምልክት ሰጥታ በእንደዚህ አይነት ዛሬ በዓለም ላይ እንድንኮራ ያደረገችን። አንድንም ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ከሌላው የተዋሰችው ነገር የላት። ሁሉ በራሱ ያላት ሙሉ ናት፣ ዝግጁ ናት። እንደውም ጎሏቸው ለሌሎቹ የሰጠች ናት እንጂ የጎደለባት ጊዜ የለም። ከሕዝቡ አልፋ ለሀገሩ፣ ከሀገሩ አልፋ ለዓለም ያተረፈች፣ ዓለም ዛሬ የሚኮራበት፣ ዓለም ዛሬ የሚመካበት፣ በዓለም የጠፉ የሥነ ጽሑፍ ቅርሶች የተገኙባት። እንዴ፣ መጽሐፈ ሄኖክና መጽሐፈ ኩፋሌ የተገኘው የት ነው? ዛሬ ዓለም የሥነ ፍጥረት ሁኔታ እንዴት እንደሆነ እንኳን ሊረዳ ሊያውቅ በማይችልበት በጨለማ ዘመን ሲኖር፣ ይህንን በዓለም የጠፋውን መጽሐፍ ከ10ሩ አበው አንዱ የጻፈው ያንን መጽሐፍ ጠንቅቃ የያዘች የምስጢር አገር ናታ፣ መዝገብ ናት፣ ለዓለም ያተረፈች። በዓለም ላይ የሚገኙ ጠፍተው የተገኙ ነገሮች እንኳን እርግጠኛ ለመሆናቸው ምስክር የሚፈለግበት ነገር ቢኖር በዚች ሀገር ባለ ቅርስ ነው እርግጠኛነቱ የሚታወቀው።
ከሙት ባህር አካባቢ የተገኘው ያ ተጠቅሎ የተገኘው የብሉይ ኪዳን መጻሕፍት ለእርግጠኛነቱ ያ እውነተኛ መጽሐፍ ለመሆኑ በጥንት የተጻፉ ቅዱሳት መጻሕፍት የሚገኙት በኢትዮጵያ ነውና እስቲ በኢትዮጵያ ያሉት ጥንታውያኑ የግዕዝ መጻሕፍት ይምጡ ተብለው የነ ኢሳይያስ የትንቢት መጻሕፍት ከዛ ተወስደው ነው ምስክር የሆኑት። ማረጋገጫ ናት። ይህችን ቤተ ክርስቲያን መናቅ፣ ይህችን ቤተ ክርስቲያን መተው በእውነት የበሉበትን ወጭት እንደ መስበር ነው። ፍርድ ከሰው አይገኝም፣ ከእግዚአብሔር ግን ይኖራል። ስለዚህ ትውልድ ያለመለያየት በአንድነት ማንነቱን ምንነቱን ሊያውቀው ይገባል። ጠንቅቆ ሊይዘው ይገባል። ይህንን ያደረገች ቤተ ክርስቲያን ናት ቤተ ክርስቲያናችን። ሌላው ፍጹም ቋንቋ ከነፊደሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፍጹም ኢትዮጵያዊነትን ብቻ የሚገልጽ ፍጹም ብሔራዊ የሆነ ጥንታዊ ቋንቋ አላት ነበራት። ያ ቋንቋም ግዕዝ ቋንቋ ነው። ግዕዝ ጎሳን የሚገልጥ አይደለም፣ ዘርን የሚገልጥ አይደለም፣ ምንንም የሚገልጥ አይደለም። ብሔራዊ የሆነ ብቻ ነው። ሌላ ምንም ነገር የለውም። ኢትዮጵያዊነትን የሚገልጥ እንጂ ብሔርን የሚገልጥ ነገር የለውም። ቤተ ክርስቲያኒቷ ሕዝቡን ይዛ የሄደችው በዚህ አይነት መንፈስ ስለሆነ ማለት አንዱን ልጅ አንዱን የእንጀራ ልጅ አድርጋ ይዛ የሄደችበት የለም። ሁሉ ልጆቿ ናቸው። የተገኘውን ቋንቋ ቢኖር ምልክቱ ይህንን የሚገልጥለት እንጂ ኢትዮጵያዊነትን የሚገልጥ እንጂ የግዕዝ ቋንቋ የእገሌ ብሔር ነው፣ የዚህ ብሔር ነው፣ የዚህ ብሔር ነው የሚል የለውም። ቤተ ክርስቲያን አልኖረችበትም፣ አልሰበከችውም። ሐዋርያዊት ናትና የሐዋርያትን ትምህርት ነው የምታስተምረው። የሐዋርያት ትምህርት ደግሞ ሕዝብና አሕዛብን አንድ ማድረግ ነው፣ የአንድነት ነው። በአንድ በክርስቶስ ደም የተገዛ ስለሆነ ይህ ቋንቋ የግዕዝ ቋንቋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ቅዱሳት መጻሕፍትንና ሌሎች ታሪኮችና የትምህርት መጻሕፍትን ጽፋበታለች። ለትውልድ በቁጥር የሚታክቱ ቅርሶችንም አውርሳበታለች። የግዕዝ ቋንቋ በሀገራችን ጥንታዊ ታሪካዊ መሆኑ የሚታወቅ ሲሆን በቤተ ክህነቱ፣ በቤተ መንግስቱና በሕዝቡ መካከል በየአደባባዩ ሰዎች ሀሳባቸውን በግልጽ ለመናገር ስጋዊና መንፈሳዊ አገልግሎታቸውንም ለመጠቀም ትልቅ ከፍተኛ አስተዋጽኦ ያበረከተ ለመሆኑ ቤተ ክርስቲያናችን ስትመሰክር ስታስታውስና አሁንም ለመንፈሳዊ አገልግሎት ስትጠቀምበት ትኖራለች። ይህንን የኢትዮጵያ ታሪክን አጠናለሁ እመራመራለሁ የሚል ሁሉ የአባቶቻችንን ታሪክ ማጥናትና መመራመር የሚቻለው በቅድሚያ የግዕዝን ቋንቋ አገባቡንም አጣርቶና አጥንቶ ሲገኝ ብዙ የቀሩ እውቀቶችን ብዙ ጥበብን ማግኘት ይችላል። ይህንን ስላጣን ነው። ይህንን የሚማር ስለጠፋ ነው። ይህንን የሚያውቅ ስለጠፋ ነው። ዛሬ የሰው ቋንቋ እንማራለን በየአስኳላ በየትምህርት ቤቱ። የራሳችንን የሆነ ትምህርት እኛ ትተነው ደግሞ ሌሎች ይማሩታል። በዩኒቨርሲቲያቸው፣ በኮሌጃቸው፣ በተለያየ ስፍራ ይህንን ቋንቋ ይማሩታል፣ ያጠኑታል። ያንን እያጠኑ መጥተው ከሀገራችን ሰልለው ስንት የሚጠቅሙ ቅዱሳት መጻሕፍትን ወሰዱ ምዕራባውያን። ለምን? አገሪቷ የእውቀት ሀገር ስለነበረች፣ አገሪቷ የጥበብ ሀገር ስለነበረች። እንዴ ንግሥት ሳባ እኮ ያቺ ማክዳ ወደ ኢየሩሳሌም የሄደችው የሰለሞንን ጥበብ ለማወቅ ነው።
የሰሎሞን ጥበብ ምን እንደሆነ ጌታም ነግሮናል። ሀብቱ፣ እውቀቱ፣ ሰለሞን በምድር ላይ እንዴት እንደነበረ ያንን እውቀት ይዛ የተመለሰች ነው። ልጇ ይዞ የተገኘ ያመጡት ነው። ያንን እውቀት ያንን ጥበብ ግን ዓለም አጥቶ ሳለ ምዕራባውያን አገራችን ገብተው በተለያየ አይነት መንገድ አድርገው ስንት ቅርሶቻችንን ዘረፉ፣ ስንት የተጻፉ መጽሐፍቶቻችንን ወሰዱ። ያንን ያደረጉት የእኛን ጥበብ እነሱ ወስደው እኛን ባዶ አደረጉ። ለዚህ ነው ዛሬ ልንነቃ የሚገባን ማለት ነው። የግዕዝ ትምህርት መጀመሪያ ግስ ይባላል። ግስ ነው የሚያጠናው vocabulary። ይህንን አጥንቶ እስከ ቅኔ፣ ቅኔውን ሁሉ አገባቡን ሁሉ እየተማረ እንግዲህ የጥንት የነበሩት አባቶች በተለያየ አይነት መንገድ የትርጓሜ መጽሐፍትንም ሲጽፉ ትርጓሜውንም ሲያመሰጥሩ ምስጢር ከምስጢር ሳይፋለስ ቃል ከቃል ሳይለያይ በእንደዚህ አይነት ምስጢሩን ጠንቅቀው ቃሉን ጠንቅቀው አንድም ሳይጨምሩ ሐዋርያት ያስተማሩትን ለእኛ ያደረሱት ያ እውቀታቸው ያ ጥበባቸው ነው እስከ ዛሬ ድረስ እኛን ይዞ የሚገኘው። ሌላው ኪነ ጥበብ በየአይነቱ ነው። ኪነ ጥበብ በኢትዮጵያ በምንልበት ጊዜ የቅርጻ ቅርጽን፣ የስዕላ ስዕልን የመሳሰሉትን የፈጠራ ውጤቶች ያጠቃልላል። የኢትዮጵያ ሊቃውንት የቅርጻ ቅርጽንም ሆነ የአሳሳል ስልት